I wanna climb, I wanna dive into the deep.
Another brilliant goal.
Hat-trick, hat-trick, hat-trick. He's just ripping up the record book. Disbelief and delirium inside St James's Park.
ዦዜ ወደ እግር ኳሱ ዓለም በስኬት ብቅ ባሉበት ሰዓት ደጋግመው ከሚያነሱት ሀሳብ አንዱ ነበር። በትልልቅ ጨዋታዎች ትንሹን ስህተት የሚሰራው ቡድን ሻምፒዮን ይሆናል። ዦዜ ሞሪኖ ሌላም እምነት ነበራቸው። ብዙ ኳስ የሚይዘው ቡድን ስህተቶችን ለመስራት የቀረበውን ቡድን ነው። እናም እሳቸው በትልልቅ ምሽቶች ኳሱን ስለመቆጣጠር ሲጨነቁ አልተመለከትንም። የዋንጫ ስኬታቸው ደግሞ የእምነታቸውን ልክነት ያስረዳል። አሁን ግን ጊዜው ተቀይሯል። በተጋጣሚዎቻቸው ላይ የኳስ ቁጥጥር ብልጫ የሌላቸው ክለቦች ለረጅም ጊዜያት በውጤታማነት መቆየታቸው የሚታሰብ አልሆነም። ምርጥ ቡድኖች፣ አሸናፊ ቡድኖች፣ ሀያል ቡድኖች ተጋጣሚዎቻቸውን ወደ ራሳቸው የግብ ክልል እንዲሰበሰቡ የሚያስገድዱ ናቸው። ኳስ እንዳይዙ በከፍተኛ ሁኔታም በመከላከል ስራ እንዲጠመዱ አስገድደው ራሳቸውን ግን ነፃ የሚያደርጉ ቡድኖች በየሊጉ እግር ኳስ ላይ ሀያል እየሆኑ መጥተዋል። ያም ሆኖ ግን አሁንም በእግር ኳስ ስህተቶች በብልጫ በሚጫወቱ ቡድኖችና ጨዋታዎች ላይ ያላቸውን ተጽዕኖ አላቆሙም። የሰመረ እንቅስቃሴያቸው፣ ለእንከን አልባነት የተጠጋ ጨዋታቸው፣ በፍጹምነት የተወደሰ ተጋድሏቸው በአንዳንድ አጋጣሚዎች ከራስ በሚመነጭ ስህተት ሲጋለጥ እንመለከታለን። እንደገና የፕሪምየር ሊጉ ትንቅንቅ ተመልሷል። ሊቨርፑል፣ አርሰናል፣ ማንቸስተር ሲቲ በአውሮፓ መድረክ ተሳትፎች የተለያየ ስሜት የፈጠሩ ውጤቶችን አስተናግደው ወደ ሊጉ ትንቅንቅ ተመልሷል። ጊዜው ስህተት ያለመስራት ቢሆንም በየቡድኖቹ ተጫዋቾች ለስህተት የሚጋለጡበት በዚያውም ቡድን ዋጋ የሚከፍልበት ሰዓት የደረሰ ይመስላል። በትሪቡን የመጨረሻ ጊዜያት ድካም፣ ተደራራቢ መርሃ ግብር የሚፈጥሯቸውን ስህተቶች እንመለከታለን።
Now it's with Trossard. It's on his left side. Ricochets around, it goes in! Arsenal!
Bernardo Silva! That is a lovely finish. De Bruyne helping it on.
Pulls it into the middle. Odegaard's there, lost in the middle, and Arsenal, after just 4.5 minutes, have the lead.
በሶስቱ ክለቦች መካከል አንድ ነጥብ ብቻ በልዩነት ቆሟል። ዋንጫውን የሚያነሳው ብዙ የሚታትረውና የሚበልጠው ብቻ ሳይሆን ጥቂት ስህተት ብቻ የሚፈጽመው ክለብ ነው። አርሰናል ዘንድሮ በጣም ጥቂት ስህተት የሚሰራ ቡድን ሆኖ ነበር። 24 ጎሎችን ብቻ ያስተናገደ ቡድን ነው። ባለፉት ስምንት ጨዋታዎች ሁለት ጎሎች ብቻ ተቆጥሮበታል። አንዱ በራምስደል ስህተት ብሬንትፎርድ ያስቆጠረው ነው። በ2023/24 አርሰናል ላይ በፕሪሚየር ሊጉ ከተቆጠሩ 24 ጎሎች ስድስቱ በራሱ ተጫዋቾች ስህተት ምክንያት የተቆጠሩ ናቸው። ይህም ከፍተኛ ቁጥርና ከሌሎች ክለቦች ጋር ሲነጻጸር በርቀት የሚመራ ነው። በአውሮፓ ሻምፒዮንስ ሊግ መድፈኞቹ በጥሩ ሁኔታ በተቆጣጠሩት ጨዋታ ባየር ሙኒክ ነፍስ እንዲዘራ ያደረጉትን ሁለት ጎሎች የፈጠሩት የአርሰናል ተጫዋቾች ናቸው ማለት ይቻላል። እናም ስህተት መስራት ዋጋ በሚያስከፍልበት ሰዓት መድፈኞቹ የተጋጣሚዎቻቸው ብልጫ ሳይሆን የራሳቸው ስጋት ሰለባ እንዳይሆኑ በስጋት የሚያነሱ ደጋፊዎች ብቅ ብለዋል።
Runners from Gakpo takes men away, and what a goal from Trent Alexander-Arnold.
Martinelli! Oh yes! Gabriel Martinelli is back with a bang! Tiny deflection, but who cares?
ሊቨርፑል ወደ ኦልድትራፎርድ አቅንቶ ማንቸስተርን በገጠመበት ጨዋታ ሁለንተናዊ ውጤቱን የቀየረው አጋጣሚ በራሱ በሊቨርፑል ተጫዋች ስህተት የተፈጠረ ነው። እስከ 50ኛው ደቂቃ ድረስ ሊቨርፑል 1-0 እየመራ ነበር። 17 ሙከራዎችን በማንቸስተር ግብ ላይ አድርጓል። እስከ 50ኛው ደቂቃ ሊቨርፑል ይህንን ሁሉ ሲፈጽም ማንቸስተር አንድ ሙከራ እንዲያደርግ ሊቨርፑሎች እድል አልሰጡትም። ዣሬል ኳንሳህ ድንገት የሰራው ስህተት ብሩኖ ፈርናንዴዝ ለማንቸስተር ጎል እንዲያገባ አደረገ። ማንቸስተር በመጀመሪያ on target ሙከራው ጎል አስቆጠረ። ከዚህ በኋላ የጨዋታው መልክ ተቀየረ። የስታዲየሙ ድባብ፣ የማንቸስተር መነቃቃት የተለየ ሆነ። ሊቨርፑል በብዙ ጎል ሊያሸንፍ ይችል የሚመስለው ጨዋታ ለአቻነት የሚታገልበት ሆነ። ሁለት ወሳኝ ነጥቦችንም ጣለ። ሊቨርፑልን እድሎች አለመጠቀም ስህተቱና በራሱ የግብ ክልል ላይ ደግሞ ስህተትን አለመፈጸም አለመቻሉ ዋጋ አስከፈሉት። ይህ ጫና፣ ይህ የትኩረት መዛባት ሊቨርፑልን በሚፈራበት ገናና ስታዲየሙ በጣሊያኑ አታላንታ በዩሮፓ ሊግ ብልጫ ተወስዶበት እንዲሸነፍም አደረገው። ቀዮቹም ዋንጫውን ካጡ ምክንያቶቹ የሚሰሯቸው ስህተቶች ሊሆኑ እንደሚችሉ ከወዲሁ መናገር ይቻላል አስባለም።
I wanna climb, I wanna dive into the deep.
Another brilliant goal.
Hat-trick, hat-trick, hat-trick. He's just
በስፔን ሻምፒዮን ለመሆን እየተንደረደረ የሚገኘው ሪያል ማድሪድ ወይም የፈረንሳዩን ሊግ የሚያነሳው ፒኤስጂ፣ በጣሊያን ሴሪያውን የተደመደመ ያስመሰለው ኢንተር ሚላን፣ አለዚያ ዓመቱን ያለ ሽንፈት ተጉዞ የቡንደስሊጋው ዙፋን ላይ በታሪክ ለመጀመሪያ ጊዜ ለመቀመጥ የተንደረደረው ሌቨርኩሰን ከፕሪምየር ሊጉ መሪዎች አርሰናልና ሊቨርፑል አንጻር በሊጋቸው ወደ ጎል የተንደረደሩ ስህተቶችን በብዙ ቁጥር አልፈጸሙም። ዦዜ ሞሪኖ እንደተናገሩት ስህተቶች በሻምፒዮንነትና ሻምፒዮን ባለመሆን መካከል የሚያቆሙ መመዘኛዎች ናቸው። ኦፕታን ጨምሮ ቁጥሮችን ዋቢ አድርገው ግምት የሚሰጡ በርካታ ገማቾች ለማንቸስተር ሲቲ የዋንጫውን ግምት ለመስጠት ያስደፈራቸው ሲቲ ከራሱ በሚነሳ ስህተት እምብዛም ጎል የማያስተናግድ ቡድን መሆኑን በመጥቀስ ነው። ማንቸስተር ሲቲ በፕሪሚየር ሊጉ ጎል የሆኑ ስህተቶችን በራሱ የፈጸመው ለሁለት ጊዜያት ብቻ ነው። ይህ ከየትኛውም ክለብ በታች ነው። በአውሮፓ ሻምፒዮንስ ሊግ እጅግ አስደናቂ በሚመስለው ድባብ ሳንቲያጎ ቤርናቢዮ ላይ 3-3 በድንቅ ፍልሚያ ጨዋታውን ካጠናቀቀ በኋላ ለሲቲ ሻምፒዮንነት የሚሰጠው ግምት ጨምሯል።
And Erling Haaland with his 50th Man City goal in 48 games.
መድፈኞቹ እስከ ፕሪምየር ሊግ መሪነት በመጡበት ጉዞ ውስጥ ስህተቶቻቸውን ቢያርሙም በአጠቃላይ በዓመቱ 14 ጊዜ በተጋጣሚዎቻቸው ከእነሱ ስህተት በተነሳ የጎል ኳስ ሙከራ ተደርጎባቸዋል። በፕሪምየር ሊጉ ከራስ ስህተት የተነሳ ስድስተኛው ከፍተኛ የጎል ሙከራ ነው። በእርግጥም ከሶስቱም የፕሪምየር ሊግ ቡድኖች ተጋጣሚዎች ጎል ለማስቆጠር የሚከብዳቸው አርሰናል ላይ ነው። በጎል ልዩነት የፕሪምየር ሊጉ አናት ላይ የተገኙትም ብዙ አግብተው ጥቂት ጎል የሚያስተናግዱ በመሆኑ ነው። ደጋፊዎችን በተወሰነ ደረጃ ስለሚፈጸመው ስህተቶች እና ቡድናቸው በዚህ ሰዓት ይበልጥ እንዲያወሩ ያስገደደው ግን የሚዩኒኩ ጨዋታ ነው። የባየር ሙኒክ ሁለት ጎሎች አለመቆጠር የሚችሉ ነበሩ። በእርግጥ ሻምፒየንስ ሊጉ ላይ የአርሰናል ተጫዋቾች ያላቸው ልምድ በዝቅተኛ ደረጃ የሚጠቀስ መሆኑ አስተዋጽኦም አድርጓል። የባየር ሙኒኩን የመልስ ጨዋታ ጨምሮ ከተከታታይ ተጋጣሚዎች ጫና የሚበዛበት እጣ ፈንታ የሚለይበት ጨዋታ ይጠብቃቸዋል። በዚህ ሰዓት ራስን ከተራ ስህተት ማዳን ለመድፈኞቹ ግድ የሚባል እውነታ ነው።
Has to get his shot right.
De Bruyne scores, and now the champions have it to lose.
የፕሪምየር ሊግ ያለፈ ጨዋታቸውን ስናስታውስ ሲቲ ክሪስታል ፓላስ ላይ አራት፣ አርሰናል ብራይተን ላይ ሶስት አግብተው ያሸነፉበት ነበር። ሊቨርፑል ከማንቸስተር ግን ከኋላ በሰራው ስህተት ዋጋ የከፈለ፣ ከፊት የተገኙ ድሎችን ባለመጠቀሙም ጭምር ነው። በኦልትራፎርድ 28 ሙከራ ያደረገው የየርገን ክሎፕ ቡድን አቻ መሆን እንኳን የቻለው በመጨረሻ በተገኘ የፍጹም ቅጣት ምት ነበር። የፕሪምየር ሊጉን የመሪነት እድል ለአርሰናል ለማስረከብ ያበቃ አቻነት። ብዙ ሙከራዎችን እያደረጉ እየበለጡ ግን ማንቸስተር ማሸነፍ ሲያቅታቸው በዚህ ዓመት ለሶስተኛ ጊዜ ነው። ሊቨርፑል ብራይተን ላይ 30 ሙከራ፣ በሼፊልድ ጨዋታ 29 ሙከራ አድርጎ ተመልክተናል። የርገን የፊት መስመራቸው ስላለመሆን ዋና የሻምፒዮንነት ጉዞ ስጋታቸው ነው። ሶስቱም የፕሪምየር ሊግ ተፎካካሪ ቡድኖች በዚህ ሳምንት በሜዳቸው ይጫወታሉ። ማንቸስተር ሲቲ በሜዳው ቀለል ያለ መርሃ ግብር ከሉተን ታውን ጋር ይጠብቀዋል። ዘ ሲቲዝንስ ይህንን ጨዋታ በቀላሉ አሸንፈው ቢያንስ ለ24 ሰዓት የፕሪምየር ሊጉን መሪነት ጨብጠው በኤምሬትስና አንፊልድ ሮድ የሚሆነውን ይጠብቃሉ ተብሎ ይታሰባል። አርሰናል በጣም በሚጠበቅ ከባድ ፍልሚያ ከአስቶን ቪላ ጋር ይገናኛል። ስንብታቸው ጥሩ ትውስታ የሌላቸው ኡናይ ኤመሪ የቡድናቸውን የሻምፒየንስ ሊግ ቦታ የመንሸራተት ዕጣ ለመቀየር ከባድ ተጋድሎም ያደርጋሉ። ከአርሰናል እና ሲቲ ቪላ ፓርክ ላይ 3 ነጥብ የወሰዱት ኡናይ ኤመሪ ቡድናቸው ቪላ በዚህኛው ጨዋታስ የፕሪምየር ሊጉን መሪነት የሚቀይር ድል ይቀናቸዋል ወይስ ሲቲ እንዳደረገው አርሰናል ጣፋጭ በቀል ይሳካለታል? ሊቨርፑል ካልተጠበቀው የዩሮፓ ሊግ የአታላንታ ሽንፈት በኋላ በአንፊልድ ሮድ ከክሪስታል ፓላስ 3 ነጥብ ካልወሰደ የየርገን ክሎፕ በሊግ ክብር መሸኘት እውነተኛ ፈተና ያጋጥመዋል። እናም ይህም ሳምንት እንደ ሌሎቹ ብዙ ነገሮችን ቀይሮ የማሳየት አቅም ይኖረዋል።
Job done. Arsenal are back on top of the Premier League. Can he finish it this time? Yes, he does. And the delivery is for Gabriel Jesus. And in the blink of an eye, Arsenal have a second.
የፕሪምየር ሊግ ውጥረት ይቀጥላል። ማንቸስተር ሲቲ የአምና ክብሩን ለመቀጠል፣ ሊቨርፑል በክሎፕ የመጨረሻ ስንብት ከዩናይትድ እኩል የሚያደርግ 20ኛ ዋንጫ ለማንሳት፣ መድፈኞቹ ከ20 ዓመታት በኋላ ወደሚገባቸው ክብር ለመመለስ የሚጫወቱት ጨዋታ 33ኛው ሳምንት መርሃ ግብር ነው። አንድ ነጥብ፣ አንድ ጨዋታ፣ አንድ ድል፣ አንዲት ሽንፈት ብዙ ነገር የሚቀይሩበት ትዕይንት በጉጉት እየተጠበቀ ይከወናል። አርሰናል ብዙ ጎል አግብቷል። ሊቨርፑል ሁለተኛ ነው።
የፔፕ ጓርዲዮላ ቡድን ለበርካታ ጊዜያት የተጋጣሚዎቻቸውን መረብ መድፈር ከቻሉ ቡድኖች ጎራ ይመደባል። ሰዓቱ ግን ወደ ተጋጣሚ የሚደረግ እንቅስቃሴና ጎል ላይ ብቻ ሳይሆን ስህተትን የመቀነሻና የማስወገጃ ጊዜም ነው። ጨዋታዎች ሲጠነክሩ፣ ጫና ሲበዛ፣ ውጤቱን ሁሉም ቡድኖች ፈልገው ለመዋደቅ በሚወስኑበት አጋጣሚ ትንሹን ስህተት የሚሰራው ቡድን ሻምፒዮን ይሆናል። ዦዜ ሞሪኖ እንደተናገሩት ማን ጫናውን ይቋቋማል? ማን የመጨረሻውን ሳቅ ይስቃል? ይህ የእንግሊዝ ፕሪምየር ሊግ ነው።
Disbelief and delirium inside St James's Park. Goal scorer supreme, a Tottenham all-time record.